አልተዘዋወረችም። እናቴ ትታን ብትጠፋም አልጠላኋትም። እንዲያውም ሰው በሌለበት በናፍቆት አለቅስ ነበር። በተለይ ጠዋት አባባ ወደ ስራ ከሄደ በኋላ ወንድሞቼ ለጨዋታ ሲወጡ፣ ሰራተኛችን እዚያው ሰፈራችን ወዳለ ጉሊት ገበያ ስትሄድ ቤቱ ባዶ ይሆንልኛል። ይሄ ሰዓት የእናቴ መንፈስ ቤቱን የሚናኝበት ነው። በዚህ ሰዓት ነበር ሙዚቃ ከፍታ ቤቱ በሽቶ ጠረን ተሞልቶ በቅመም ያበደ ሻይዋን ይዛ መስኮቱ አጠገብ ያለው ወንበር ላይ የምትቀመጠው። ባታወራኝም አብራኝ ነበር የምትሆነው። ዝምተኛ ነበረች። በአይኖቿ ብቻ የምታወራ እና አይኖቿን ከእኔ የምታሸሽ። ሁለቱ ታናናሽ ወንድሞቼ የእናቴ መጥፋት ለምን ግድ እንዳልሰጣቸው እስካሁንም ድረስ አላውቅም። የበለጠ የገፋችኝ እኔ ግን ለምን በናፍቆቷ እንደተጎዳሁ ዛሬም ድረስ አይገባኝም። ክፉኛ ትናፍቀኝ ነበር። እናቴ ጠረኑ በሚያውድ ሽቱና በብዙ ጣፋጭ የተከበበች ገነት ነበረች ለእኔ። ያ ገነት ሁልጊዜ ውብ ዜማ ከውስጡ ይፈልቅ ነበር። የሰራሁትን ኃጢአት እንጃ ወደዚያ ገነት እንዳልገባ ብከለከልም በልጅነት እግሮቼ ዳር ዳሩን ስዞር ነው የኖርኩት። በስንተኛው ዙር ያ የመገፋት ቅጥር እንደሚፈርስ ባላውቅም አንድ ቀን በእናቴ የፍቅር እቅፎች ውስጥ እንደምወድቅ አስብ ነበር። ቅጥሩ ሳይሆን ተስፋ የፈራረሰ። በናፈቀችኝ ቁጥር እዘፍናለሁ። ታዋቂ ዘፋኝ ብሆን ተመልሳ የምትመጣ ይመስለኝ ነበር። አባባ ግን ስዘፍን ከሰማ ይቆጣል። ማቆም አልቻልኩም። ውሎዬ ሁሉ ልክ እንደ እናቴ ቴፕ ስር ሆነ። በቁጣም በምክርም ብሎኝ ብሎኝ አልሰማ ስል ያንን ፓናሶኒክ ቴፕ የት እንዳደረሰው እንጃ ድራሹን አጠፋው። ቤታችን ጭር አለ። የሚያስፈራ ጭርታ። ቤት እንደ ሰው ይሞታል ለካ። ቤታችን ሞተ። ዩኒቨርሲቲ ገብቼ እስክመረቅ እቤታችን ቴፕ አልነበረም። አንዳንዴ እናቴ ትታቸው ከሄደቻቸው ጥቂት ካሴቶች አንዱን ይዤ ጎረቤት ቤት እሄድና ክፈቱልኝ እላለሁ። ብዙ ጊዜ ባለጋራዡ ክፍሌ ቢሮ ቢሮ አይበለው መቆሸሹና መዘባረቁ አይጣል ነው። እሄድና የብረትና የቅጥቀጣ ድምፅ ጋር እየታገልኩኝ ዘፈኔን እየሰማሁ ቁጭ እላለሁ። በዚያ እናታችን ትታን በሄደችበት ዓመት ብዙ ነገር ተዘበራረቀብኝ። በተለይ የትምህርቴ ነገር እንዳልነበር ሆነ። ሆኖ የማያውቀውን በመጀመሪያው መንፈቅ ዓመት በክፍል ውስጥ ከነበርነው 55 ተማሪዎች 47ኛ ወጥቼ አባባን እንደ ሴት አስለቀስኩት። አልተቆጣኝም። አቅፎኝ አለቀሰ። ሰራተኛችን ጽጌ ታዲያ እንደ ፎካሪ ሳሎን ውስጥ እየተንጎራደደች የምን ማልቀስ ነው? ልጁ ሁሉ እየወደቀ እየተነሳ ነው ትልቅ ደረጃ የሚደርስ። ለወደፊቱ ሁሉንም በልጣ አንደኛ ነው የምትሆን ትላለች። በየመሃሉ ግን እሷም እንባዋን ትጠርግ ነበር። ሪፖርት ካርዳችን በተሰጠን ማግስት አንድ ሰካራም የክፍል ኃላፊ መምህራችን ከነበርኩበት ጎበዝ መደዳ አስነስቶ ሰነፍ መደዳ አስቀመጠኝ። ድሮም ዘፈን ስታበዢ ነው ነገር የተበላሸው ከሚል ስላቅ ጋር ተነስተሽ ካልዘፈንሽ እያለ እንዳላስቸገረኝ ፊቱ ላይ የነበረው ጥላቻና ንቀት ባሰብኩት ቁጥር ያበሳጨኛል። በዓመቱ መጨረሻ ሪፖርት ካርዴን ስቀበል ልክ ልብ ድካም እንዳለበት ሰው የልጅ ደረቴን ድንገተኛ ውጋት ሰቅሶ ያዘኝ። ተዝለፍልፌ የምወድቅ ነበር የመሰለኝ። በቀሪ ዘመኔ ሁሉ አእምሮዬ ውስጥ እንደ ትራፊክ መብራት ደምቀው በሚያበሩ ቀያይ ፊደላት የተጻፈ ቃል ካርዱ ላይ ታትሞ ነበር። አልተዘዋወረችም ይላል። የሆነ ነገሬ ላይመለስ የተመታው በዚያ ሰይፍ በሆነ ቃል ነበር። ውዳቂነት፣ ከሰው ማነስ፣ አለመፈለግ፣ አለመሳካት፣ አለመቻል፣ ይሄ ሁሉ በእናቴ ግዴለሽነት ስሪንጅ ቀስ በቀስ ደሜ ውስጥ ሲሰርግ የነበረ የበታችነት ስሜት በአደባባይ በመላ መምህራኖቼና በትምህርት ቤቴ ታውቆ የማረጋገጫ የምስክር ወረቀት የተሰጠኝ ነበር የመሰለኝ። ከዚያች ቅጽበት ጀምሮ ትምህርት እንደቀደሙት ዓመታት በፍቅር አዲስ ነገር ለማወቅ የምጓጓበት ነገር ሳይሆን ፍርሃት፣ ጭንቀትና አባቴን ላለማሳዘን፣ በሰው ፊት ላለማዋረድ፣ ጓደኞቼ እንዳይርቁኝ ለመለማመጥ የሙጥኝ ብዬ የያዝኩት የገደል ጫፍ ገመድ ነበር። ትግል። ከዛ ጊዜ በኋላ ጎበዝ ተማሪ ሆኜ ከምማርበት ክፍል እስከ አጠቃላይ ትምህርት ቤት ከፍተኛ ውጤት እስከ ማስመዝገብ ብደርስም ያ ቃል ያንኮታኮተው በራስ መተማመኔ ግን እስከ መጨረሻው አልተመለሰም። በማንኛውም የህይወቴ ክፍል አንድም ቀን ይሳካልኛል፣ እችላለሁ የሚል እምነት ኖሮኝ አያውቅም። በየትኛውም አጋጣሚ ከውድድር እርቃለሁ። ከዚያ የልጅነት ዕድሜ እስከ ኮሌጅ የፈተና ውጤት የሚነገርበት ቀን ልቤ ላይ የሚሰማኝ የሚያፍን ጭንቀት አለ። ውጤት ሲባል ብርክ ይይዘኛል። ከኮሌጅ ከተመረቅን በኋላ ሀይሚን ጨምሮ ብዙዎቹ ጓደኞቼ ያውም ከእኔ ያነሰ ውጤትም ብቃትም ያላቸው ልጆች በታላላቅ ድርጅቶች በጥሩ ክፍያ ሲቀጠሩ፣ ስራ ሲቀያይሩ እኔ መጀመሪያ ከተቀጠርኩበት ቢሮ ንቅንቅ አላልኩም። ስራ እንድቀይር በየሚሰሩበት የውጭ መስሪያ ቤት እድሌን እንድሞክር ገፋፍተውኝ ገፋፍተውኝ ሲደክማቸው ሁሉም የራስሽ ጉዳይ ብለው ተውኝ። ያ አልተዘዋወረችም ያስፈነደቃት ብቸኛ ፍጥረት ጓደኛዬ ሀይሚ ነበረች። በደስታ አቅፋኝ ዘለለች። ምክንያቷ ደግሞ ገና አንደኛ ክፍል ስንገባ ክፍል ደግማ ስለነበር እኩል መሆናችን አብረን እንድንቀጥል እድል ይሰጠናል ከሚል ንጹሕ የጓደኝነት ፍቅር ነበር። ከፍ ስል በዕድሜ ስበስል ታዲያ ያቺን አልተዘዋወረችም እያስታወስኩ በብዙ ሐሳብ እብሰለሰላለሁ። እንደ ቀልድ በወላጆቻችን በመምህራንና ጓደኞቻችን የምትወረወር የቃል ዘር ተራ ቃል ሆና አታልፍም። ከኛ በላይ አድጋ ዛፍ ትሆናለች። ማንም ሰው ተጠልሎ የሚኖረው ውስጡ ተተክሎ ባለው የዛፍ ቃል ጥላ ስር ነው። በቀሪ ዘመናችን ሁሉ የዕድሜ ልክ ፍርሃት አሊያም ብርታት ጥለውብን የሚያልፉ ቅጽበቶች በሚበዙበት መፈልፈያቸው ቃል ነው። ይህን ይህን አጥብቄ ስለማስብ ለንግግሬ በጣም ጥንቁቅ ነበርኩ። ከዚያ ክፉ ቃል በኋላ በእርግጥ በሂሳብና በእንግሊዘኛ የተሻለ ውጤት ማስመዝገብ ብቻ በሕይወት ፈተና ወደ ተሻለ ከፍታ እንደሚያሻግር ወይም እንደማያሻግር ሕይወት ራሱ አስተማረኝ። በስራ፣ በፍቅርና ሌላም ማህበራዊ ግንኙነቶቼ ያ ማህተም የእኔ ጠባሳ ብቻ እንዳልሆነ ተረዳሁ። በስንትና ስንት ጉድ የሕይወት ስንክሳር እንደ ቤተሰብ፣ እንደ አገር፣ እንደ ሃይማኖት አልተዘዋወርንም የሚል ማህተም ኑሯችን ላይ አርፎብናል። ለመስክ ስራ ወጥቼ ያንን ውብ መልክዓ ምድር ስቃኝና የሕዝቡን መጎሳቆል ስመለከት አገሬ ራሷ በየሜዳና ሸንተረሯ ላይ በማይታይ ቀለም አልተዘዋወረችም የሚል ማህተም የታተመባት ይመስለኛል። እንደ ሀገር ስንት የመሬት መንቀጥቀጥ ቢያጋጥመን እንዲፈራረስን እላለሁ። ምን ያህልስ በጎርፍ ተጥለቅልቀን፣ መቼስ ነበር እሳተ ገሞራ ምድራችን ላይ የፈነዳው? የትኛውስ ወረርሽኝ ነበር ለዓመታት ሕዝባችንን የፈጀው? በየ10ና 20 ዓመት የሚያጋጥመን ድርቅ በዚያ ሁሉ ዓመታት ባመረትነው ምርት የማይመከት ሆኖ ነው ወይ በረሃብ ሕዝባችን የሚያልቀው? ይሄ ሁሉ የተፈጥሮ መርገምት እዚህ ግባ የሚባል ጉዳት የማድረስ አቅም አልነበረውም።
ታዲያ ምንድነው እንዲህ አጎሳቆለን? ምን ነበር አይናችንን ሸብቦ ሌሎች ከሩቅ ያዩትን እኛ ከቅርብ እንዳናይ ጋረደን? ይህን ሁሉ ጦር ያማዘዘን ደም ያቃባን ሰበብ ምን ነበር? ቃል ነው። ቃል ቃል ነው ያፋጀን። በቃል ስንራገጥ ነው የምግብ ሌማታችንን ከአፈር የቀላቀልነው። የሚወረወርብንን ቃል ነው ራሳችንን ጠልተን ሌሎችን እንድናመልክ ያደረገን። የተዋስነው ቃል ነው እንደ ትልቅ ጥበብ በየፖለቲካና በየእምነቱ እየተሰከሰከ ያባላን። ቃሉ ወጣም ወረደ ውጤቱ ሌላ ቃል ነበር። አልተዘዋወራችሁም የሚል መራር ቃል፣ ባላችሁበት እርገጡ የሚል መርገምት። ቃል የሚሰብረው በቃል አይደለም። ቃልም የሚሰበረው በቃል አይደለም፣ በድርጊት ነው። ከድርጊት የሚያቆም ቃል ሲዘራብን ልባችንን አለስልሰን ለማጽደቅ ተግተናልና እስካሁን እንደ ዘውድ አናታችን ላይ የተጫነው ጨለማ ቃል አልተዘዋወራችሁም ነው የሚለን። ቃል በቃል ቢሰበር ኖሮ እንደ ሀገር ተዘዋውረናል፣ አድገናል፣ ተለውጠናል፣ መጥቀናል እያለን ለዘመናት የጮህነው ጩኸት በሰበረው ነበር። በዚያ በልጅነት ዕድሜ ይሄ ገብቶኝ ሳይሆን ውርደትን እምቢ ብዬ በመቆሜ ቢያንስ በትምህርት ያንን መርዘኛ ቃል ዳግም አላየሁትም። ስምን መልአክ ያወጣዋል፣ ሰይጣን ይከልሰዋል። እናቴ ትታን ከሄደች ከ5 ዓመታት በኋላ አንድ ሹፌር አግብታ ልጅ ወልዳ ናዝሬት እንደምትኖር ባለጋራዡ ተክሌ ሹፌሮች የነገሩትን አወራን። አባቴ ይህን የሰማ ቀን ጓደኛው ጋሽ ተስፋዬ ጋር ሲያወሩ ታዲያ ለዚህ ከሆነ እኔን ማየት ባትፈልግ እንኳን ልጆቿን ማኩረፍ ምን አስፈለገ? ያውም እዚች ናዝሬት ተቀምጣ አለ በእጁ ወደ ታች ወደ ልደታ እየጠቆመ። እስካሁን ናዝሬት በዛ በኩል ይመስለኛል። በቃ ይህቺኑ ነው ያለው። አልሰማ አልከኝ እንጂ ነግሬህ ነበር እኮ አሉት ጋሽ ተስፋዬ። ምን ነበር የነገሩት? እስከዛ ጊዜ ድረስ ስሜ ማህደር ነበር። 8ኛ ክፍል ነበርኩ። አንድ ቀን አባባ ጠራኝና ማህደሬ ስምሽን ላስቀይረው ነው አለኝ። እውነቱን ለመናገር ማህደር ትንሽ የመዝገብ ቤት ስም አይነት ይመስለኝ ስለነበር ሊቀየርልኝ መሆኑ ደስ አለኝ። የኔ ቢሆኑ ብዬ የምመኛቸው አንድ ሶስት ስሞች ነበሩ። ሶስና፣ የጓደኛዬ ስም፣ ፌቨን፣ ሩሃማ ወዘተ። ስም ልምረጥ አልኩት በችኮላ። አይ መርጬልሻለሁ። ከዚህ በኋላ ስምሽ ማህደረ ሰላም ነው። እንግዲህ የእናቴ ስም ሰላም ነው። አባባ ያደረገው ነገር ቢኖር ማህደር እኔን ከፍቶ የእናቴን ፋይል እኔ ውስጥ አስቀመጠው ወይም ቀበረው። ዳኞች ነገራቸውን ሲጨርሱ ወደ መዝገብ ቤት እንደሚሉት በመዶሻ የተቀመጥንበትን የምግብ ጠረጴዛ አልደቃውም እንጂ ኮስተር ማለቱና ሌላ ጥያቄ እንዳላበዛበት መጣደፉ ቁርጥ ዳኛ አስመስሎት ነበር። ብዙ ሰዎች ስምሽን እንወደዋለን ይሉኛል፣ አብርሽን ጨምሮ። ስሙን ቄስ ይጥራውና የሆነ ሰላም ያለው ስም ነው ምናምን ይላሉ። ስሜ ውስጥ የተደበቀውን ዘግናኝ ጦርነት ማን በነገራቸው? ስሜን ማህደር ያለኝ ራሱ አባባ ነው። በኋላ የከለሰው ግን በአባባ ያደረ ሰይጣን ይመስለኛል። ታዲያ ስምን መልአክ ያወጣዋል፣ ሰላም ያለሽ ልጅ ነሽ ይሉኛል እዚህ ላይ እውነት አላቸው። አባባ የኔ መልአክ ነበር፣ ክንፍ የሌለው መልአክ የሚሉኝ። ክንፍ ነበረው እንደተኛ እናቴ ሰርቃ በረረች እላለሁ ለራሴ። ሰው ድልድይ ላይ አይኖርም። ከ9ኛ ክፍል ጀምሮ ህልሜ ያሬድ የሙዚቃ ትምህርት ቤት መግባትና መማር ሆኖ ነበር። ይሄ የእኔ ምኞት ሳይሆን በደም ስሬ የገባ የእናቴ ቅዠት ነው ብልም ሐሳቡ ግን ከአእምሮዬ ሊወጣ አልቻለም። አንድ ቀን በስንት መለማመጥ ማሳሳቅና መለሳለስ ይህን ምኞቴን ለአባባ ነገርኩት። አቢ አቢ ነው የምለው፣ ያሬድ ገብቼ ሙዚቃ መማር በጣም ነው የፈለግኩት። በእናትዬ በቴትዬ ሞት ፍቀድልኝ። እቴትዬ መቼና መቼ ሞተች እናቱ ናት። በእሷ ስም ተለምኖ እምቢ ያለውን ነገር አላስታውስም። ፊቱ ተቀያይሮ ቃል አጥሮት አፍጥጦብኝ ቆየና ግንባሩን በእጁ እየፈተገ የረገመኝ ሰውም አለ ብሎ ተነስቶ ወጣ። አባባ ፊት ላይ የነበረው ቁጣ እንኳን እኔን አቅመ ደካማ ልጁን ይቅርና ያሬድ ሙዚቃ ትምህርት ቤቱን እንደ ባቢሎን የሚያፈራርስ ይመስል ነበር። ምኞቴን እርግፍ አድርጌ ተውኩት። እንኳን አባባ ማንም ፊቱን ሲያዞርብኝ እደነግጣለሁ። ውስጤ የሆነ ነገር ይፈራርሳል። አባባ በቆመ በተቀመጠ ቁጥር እንደ ድመት እየተሻሸሁ ተለማምጬ ከሳምንታት የመረረ ኩርፊያ በኋላ ወደ ቀድሞ ፊቱ ተመለሰ። ቢሆንም ዩኒቨርሲቲ ገብቼ እስከመመረቅ በጥርጣሬ ነበር የሚያየኝ። እኔም በውስጤ ስለ ያሬድ ትምህርት ቤት ማሰብ አላቆምኩም። አባባ የሚጠላው ሙዚቃን ነው ወይስ ሙዚቃ ወዳዷን እናቴን? እሺ እናቴ ሐኪም ብትሆን ኖሮስ? Accountant ወይም ነጋዴ ብትሆን የሆነችውን ሁሉ አታጠኝ የሚለኝ ነበር? አባባ ቢፈቅድልኝና ብመዘገብ ኖሮስ የእውነት ትምህርቱን ወደው ነበር? ሙዚቃን ራሱ ወደዋለሁ? ወደ እናቴ መቅረቢያ መሻገሪያ ድልድይ እንጂ መዳረሻዬ ባይሆንስ? ይሄኛው ትንሽ አሳመነኝ። በራሴ ጸብ ገላጋይ ስሆን ኖሬያለሁና ለራሴ እንደመፎከር ደገምኩት። አዎ ሙዚቃ ወደ እናቴ መሻገሪያ ድልድይ እንጂ የእኔ ዕጣ ፈንታ አይደለም። ስለዚህ ሰው ድልድይ ላይ አይኖርም፣ ወይ መሻገር አሊያም መቅረት አልኩ። ብሻገር እናቴ የለችም፣ ብቀር ደግሞ እኔ ራሴ አልኖርም። ስለዚህ የራሴን መንገድ ትቼ ለፈጣሪና ለመንግስት ዕጣ ፈንታዬን ሰጠሁ። ትምህርት ሚኒስቴር እንደ ጉሊት ሽንኩርት እዚያና እዚህ በዘፈቀደ ሲመድበን ንግድ ሥራ ኮሌጅ ላይ ዕጣዬ ወደቀ። Accounting ማጥናት ጀመርኩ። እያንጎራጎርኩ መደመርና መቀነሴን ተያያዝኩት። እንትናን ታውቂያታለሽ? Accounting ተምራ ነው በኋላ ታዋቂ ዘፋኝ የሆነችው ሲሉ ልቤ እየደነገጠ። ዜማ እንደወለድኩ ሰሞን የባለቤቴ ቤተሰቦች በየተራ ከአጠገቤ አይጠፉም ነበር። ከሆስፒታል ስወጣም የባለቤቴ ቤተሰቦች ቤት ነበር የወሰዱኝ። ለነገሩ ቤታችን ያው አንድ ግቢ ውስጥ ነው። እነሱ ወደሚኖሩበት ትልቁ ቤት ነበር የወሰዱኝ። ስለ ምግብ፣ ስለ ጡት፣ ስለ ልጅ፣ ስለ መልክ፣ ስለ አራስነት ብዙ ያወራሉ። ያ ሁሉ ሰው ከቦኝ እንኳን ለልጄ እኔ ብቻ ያለኋትና ምን ማድረግ አለብኝና የለብኝም በሚል ሐሳብ እወዛገብ ነበር። 10 ጊዜ አያታለሁ። አንዳንዴ ትንሽ ሸለብ አድርጎኝ ስባንን እዚህ ገንፎ ገንፎና ቅቤ ቅቤ የሚሸት ክፍል ውስጥ ያውም በጠራራ ፀሐይ እንደ በሽተኛ አልጋ ላይ የተጋደምኩት ምን እያረኩ ነው የሚል ጥያቄ ሽው ይልብኛል። ወልደሽ ነው፣ ልጅ ወልደሽ እላለሁ ለራሴ። ከማን ብዬ መጮህ ያምረኛል። በራሴ ጸብ ገላጋይ እሆናለሁ። ቀስ በቀስ ሁሉም ወደ የግል ሕይወቱ ሄዶ እኔና ይህቺ ትንሽ ፍጥረት ተፋጠን ቀረን። እንደ እንግዳ ፍጥረት ነበር የማያት። እሷም በትናንሽ አይኖቿ ታፈጥብኛለች። እርጉዝ ሆኜ ያሰብኩትን ሁሉ እንደ tape recorder ቀርጻ በልቧ ተሸክማው የወጣች ይመስለኛል። አፍ ብትፈታ እየጮኸች ለሕዝብ የምታወራ፣ ደግሞ አይኖቿ ንቃታቸው፣ እጆቿ፣ እግሮቿ፣ ከንፈሯ፣ ሁሉ ነገሯ ትንንሽና ውብ የሆነች ሙዚቃ የምትመስል ነገር፣ በአይን የምትሰማ ሙዚቃ። ለማንም ባልናገረውም በውስጤ ዜማ ብዬ ስም አወጣሁላት። ባለቤቴ የአምላክ ስራ መባል አለባት አለ። እናቷ ማህደረ ሰላም፣ ልጅቱ የአምላክ ስራ፣ ምንድን ነው ይሄ ሁሉ ሀተታ እያልኩ ሳስብ ባለቤቴ ስለ ስያሜው ሰፊ ማብራሪያ ይሰጣል። ይገርማችኋል፣ ወደ ስደት ዓለም ስሄድ በሱዳን ብዬ በሞሮኮ አድርጌ በበረሃው፣ ባህሩ፣ ጀልባው፣ ጨለማው ለዚህ በቃለሁ ብዬ አስቤ ነበር። Never። የአምላክ ስራ ድንቅ ነው እያለ እና የእሱን የመኳተን ታሪክ እዚች እንደ ዘፈን ግጥም ምጥንጥን ያለች ዜማ ላይ እንደገና በተንዛዛ ኖታ ሊጽፈው ነው። ዜማ ነው የምላት፣ የኔ ዜማ። የማንንም ታሪክ በነፍሷም በስሟም ሳትሸከም የራሷን ሕይወት እንድትኖር ነበር ፍላጎቴ። መሳም እንደ ሳሙና የሚያሟሟ ቢሆን ኖሮ ከንፈሬ ላይ ሟምታ ባለቀች ነበር። አይኖቿ፣ ፀጉሯ፣ ጉንጯ፣ አንገቷ፣ ወይኔ አንገቷ፣ እጆቿ፣ እግሮቿ፣ ሁሉ ነገሯ ለመሳም የተሰራ ትንሽ ለስላሳ ፍጥረት። ለአጭር ጊዜም ቢሆን ውስጤ በዚች ፍጥረት ተረጋግቶ ነበር። ያለ ምክንያት ስንቴ ልብስ ቀየርኩላት። ያለ ምንም ምክንያት አርፋ ከተኛችበት ስንቴ አንስቼ አቀፍኳት። ደግሞ ዘፈን መዝፈን የወጣልኝ በእርሷ ነበር። አዳራሽ እንደሞላ ተመልካች እሷ ፊት ያልዘፈንኩት ምን ዘፈን አለ? ቁልጭ ቁልጭ እያለች እንደ ትልቅ ሰው በጥሞና ስትሰማኝ ዓለም ሁሉ በግርምትና በአድናቆት የሚመለከተኝ እስኪመስለኝ ልቤ በደስታ ይዘል ነበር። ልጆች አንድ ጥሩ ነገራቸው የምንናጫውታቸው አስመስለን እስኪወጣልን እንድንጫወት ሰበብ መሆናቸው ነው። ያ የሚያቅለሸልሽ ጊዜ እንደገና መጣ። ባሌ መዳራት ያምረዋል። 10 ጊዜ ማሬ አሁን እኮ ሰውነትሽ ዝግጁ ነው ይለኛል። የሴትን ልጅ ሰውነት ጊዜ አያዘጋጀውም፣ ፍቅር ብቻ ነው የሚያዘጋጀው ብዬ ላንባርቅበት እመኛለሁ። መንፈስ ግን የሰውነት አንዱ ክፍል አይደለም እንዴ? ሰው ስጋ፣ ነፍስና መንፈስ ነው አላሉ? ታዲያ ስጋ ብቻውን ስላገገመ እንዴት ለመዳራት ዝግጁ ነሽ ይባላል? አብሬው ላለመተኛት የምደረድረው ሰበብ ሁሉ ሲያልቅብኝ እንደተማረከ ወታደር ቅስሜ ተሰብሮ ወደ መኝታ ቤቱ እየተጎተትኩ ገብቼ በጀርባ የተኛውና እግሬን ከፍቼ አይኖቼን ጨፈንኩ። እንደዚህ ሳደርግ ሌላኛዋ ማህደር ከመኝታ ቤት ውጭ ቆማ ይህችኛዋን ወደ ውስጥ ገፍትራ ያስገባቻት ነው የሚመስለኝ። የተበታተንኩኝ ብዙ የሆንኩኝ አይነት። ፍቅር ከላይ የለበስሽውን አታውልቂው ይለኛል። ከላይ ምን ጉዳይ አለ ማለት ያምረኛል። አይኖቼን ጨፍኜ አስባለሁ። እነዚህን ወተት ያጋቱ ጡቶች ከልጄ ጋር መሻማት አማረህ? ሁሉም ነገር ጊዜ አለው። አሁን ጡቶቼ ለወንድ ሐሴት የሚሰጡ ነገሮች አይደሉም፣ የወተት ዕቃዎች ናቸው። በቃ ያንኛው ትውልድ ነኝ። ይሄ ትውልድ የሚያውቀኝ በእናትነት ነው። እማማ ነኝ። ባልቴት፣ የጨረጨስኩ ማሂ ሰላም፣ ማሂ ረብሻ፣ ማሂ ማንም፣ አዎ ማሂ ምንም። ሚስትነት ይሁን እናትነት፣ ክብር ይበሉት ወግ፣ ሰው በሕይወት ተገዶ እስከተጫነበት ድረስ ምናቸው ያኮራል? አበባም ይሁን ድንጋይ በግድ እስካሸከሙን ድረስ ያው ሸክም ነው። በዚህ መሃል ደግሞ አእምሮዬ ፊዚክስ የሚመስል ሐሳብ ያሰላስላል። ለምሳሌ ይላለሁ፣ ይሄ ከላይ ላይ የተከመረብኝ ባለቤቴ ክብደቱ ትንፋሽ ያሳጥረኛል። በክብደት ከአብርሃም በጣም ያንሳል። ግን አብረሽ አንድም ቀን ክብደቱ ተሰምቶኝ አያውቅም ነበር። ያውም 4 ዓመት ተሸክሜው እና ኦህ ዝም ብዬ ነው የምቀባጥረው። እናንተ ሸክማችሁ የከበዳችሁ እንደኔ ሸክማችሁን ለማቅለል ብላችሁ በገባችሁበት ነገር ሌላ ሸክም ከመጨመር ያድናችሁ። አደባባይ። በአንድ የጳጉሜ ማለዳ ስርቅርቅ የሚል የሴት አባውዴ ድምፅ ከእንቅልፌ ያነቃኝ። በዚያ ውብ ድምፅ የባለቤቴን እናት እያሞገሰች ነበር። ጓዳሽ ለሁሉ ክፍት እንደ አደባባይ፣ ደግነትሽ መብራት ባለም የሚታይ፣ ፊትሽ የማይጠቁር የመጣው ቢመጣ፣ ቸርነትሽ አይነጥፍ ቢወጣ ቢወጣ። ከዚያች የአባውዴ ግጥም በላይ የባለቤቴን እናት የሚገልጽ ምንም ነገር የለም። ያ ግጥም የባለቤቴ እናት ፎቶ ነበር። ከባሌ ዮናስ ቤተሰቦች ቤት እንደ አደባባይ ሰው አይጠፋም። የአክስትና አጎቶቹ የሩቅና የቅርብ ዘመዶቹ ብዛት ለጉድ ነበር። ጭር አለ ከተባለ በሳምንት 2ና 3 እንግዳ መምጣቱ አይቀርም። ታዲያ ባለቤቴ በተቸገርንበት ሰዓት አንደኛቸውም አልነበሩም ይለኛል። ወልጄ አንድ ዓመት አልፎኝ እንኳን የአራስ ጥየቃ እያሉ የሚንጋጉ ዘመዶቻቸው ብዛት ይገርመኝም ይጨንቀኝም ነበር። ለይቶለት እንግዳ ተብሎ የሚመጣው ይቅርና በዚህ ሳልፍ ሰላም ልበላችሁ ብዬ ብሎ ጎራ ካለ በኋላ ግማሽ ቀን ቆይቶ የሚሄደው ሰው ብዙ ነበር። እናቲቱም እንግዳ ይወዳሉ። እንግዳ በመጣ ቁጥር አንድ ቀን ፊታቸው ላይ ቅሬታ አይቼ አላውቅም። ለእሳቸው ሁሉም ሰው የመድኃኔ ዓለም እንግዳ ነው። እህቶቹም በእናታቸው ወጥተው ነው መሰል ሽር ጉድ ብለው እንግዳ ማስተናገድ ይችሉበታል። የሚገርም ትህትና ያላቸው 2 እህቶች አሉት። እናታችንን ትተን አንሄድም ብለው እስካሁን ያላገቡ። ታዲያ እናቲቱ ግቢው ሰፊ ባትሄዱ እንኳን እዚህ አምጧቸውና ኑሩ፣ አንቺ በዚያ በኩል ቤት ብትሰሪ፣ አንቺኛይቱ በዚህ በኩል እንዳለሁላችሁ ወለድ ወለድ አድርጉ ይላሉ። ታዲያ ይሄን ይሄን ሳይ ወደ ኋላ ተመልሼ የራሴን ሕይወት ታዘባለሁ። እኛ ቤት እንግዳ ተብሎ ሰው የመጣበት ጊዜ ትዝ አይለኝም።
በጣም አልፎ አልፎ የሰራተኛችን የጽጌ አባት ይመጡ ነበር። እሳቸውም አይቆዩም። ወይ ከገጠር ለሕክምና አሊያም ለሆነ ጉዳይ ከከተማ ብቅ ሲሉ እግረ መንገዳቸውን ነበር ልጃቸውን ለማየት ቤታችን ጎራ የሚሉት። ተሸማቀው በር ስር ያለች ወንበር ላይ እንደተቀመጡ የሚበሉ ከሆነ በልተው ቡናም ከተፈላላቸው ጠጥተው ይሄዳሉ። ከፍ ስል የሰው ናፍቆቴን ለመወጣት እንደሆነም እንጃ በጣም ብዙ ጓደኞች ነበሩኝ። ደሞዜ የሚያልቀው በሰርግ፣ በልደትና በክርስትና ስጦታ በየጓደኞቼ ቤት ስዞር ነበር። ቆይቼ የተረዳሁት ነገር ጓደኞቼን በስጦታ ልገዛቸው እየታገልኩ እንደነበር ነው። ዛሬ ላይ አንዳቸውም የሉም። ዛሬ እዚህ አደባባይ ላይ ነው የተሰጣሁት። ታዲያ አሁን ላይ የባሌ ቤተሰቦች ዘመድ አዝማድ ነን የሚሉ በዙሪያዬ የሚያንዣብቡ እናቶች ያስጠሉኛል። ያው አንቺም እናት እኛም እናት በሚል ሂሳብ ስለ ጡጦ፣ ስለ ዳይፐር፣ ስለ ምናምን ሲያወሩኝ ሰበብ ፈጥሬ ከወሬያቸው ርቃለሁ። በጣም ጥልቅ ቢሆንም ለራሴ ብቻ የገባኝ አንድ ነገር አንዳንድ ሴቶች ስለ ልጅ ጸጋነት ከሚያወሩት በላይ በመውለድ አደገኛ መቀባዠር ውስጥ ይገባሉ እና ወጣት ሴቶች ቶሎ ወልደው ወደዚህ የመቀባዠር ዓለም እንዲዘፈቁ ሳያሰልሱ ይመክራሉ። ውለጅ እንጂ ሲሉ እኔ ያየሁትን ደስታ እይ ማለት ብቻ አይደለም፣ የቀመስኩትን ፍዳ አንቺም ቅመሽ የሚል ምቀኝነትም ውስጡ ያለ ይመስለኛል። እና ስለወለድኩ ብቻ ጓደኛቸው ሊያደርጉኝ ይፈልጋሉ። ወሬያቸው ይደክመኛል። አንደኛቸውም ስለ ድሮ ፍቅረኛቸው አያወሩም። ከእናታቸው ማዕፀን ሲወጡ ባሎቻቸው በመታቀፊያ እየተቀበሉ ወደ ቤታቸው የወሰዷቸው ይመስል ስለ ትላንት ስላለፉበት ሕይወት ቢሞቱ አያወሩም። እኔ ስለ ትዳር ስለ ልጅ ልቤ አርፎ ማውራት አልችልም። ገና ነኝ። ያልተዘጋ የሕይወት ሂሳብ በልቤ አለ። መንገድ ለመንገድ መሳሳም፣ በየጢሻው መጓተት፣ በየሲኒማ ቤቱ ጨለማ መጎነታተል ልቤ ይሻል። ገና ነኝ። ስጋዬ እንጂ ነፍሴ ለእናትነት አልተዘጋጀችም። ጨዋ ሚስት አይደለሁም። ምን አለ ዳይፐርና ምናምናችሁን ይዛችሁ ወደዚያ ብትሄዱልኝ። የሚስት ነገር ይሰትራቸውና እንዲህ በወጣትነት በትዳር መሰተር መባረክ ነው ይሉኛል። ነፍሶብኛል። ውስጤ አውሎ ነፋስ አለ። እንደ ፊኛ ውስጤን ሞልቶ አቅልሎኛል። ወደ ነፈሰበት እንድንሳፈፍ አድርጎኛል። ይሄ ባል የሚባለው ሰውዬ የነፋስ ጣት ላይ ነው ቀለበቱን ያጠለቀው። አንዳንዴ ልጄን ለሆነ ሰው መስጠት ያምረኛል። ወይም ልጄን ለባሌ እናት ሰጥቼ በዚያው ፍርድ ቤት ጎራ ብዬ የፍች ወረቀት ማጻፍና በሰው ልኬለት ወደዚህ ቤት አለመመለስ። ሐሳብ ያስደነግጠኝና ዜማን አንስቼ ጥብቅ አድርጌ አቅፋታለሁ። ሁልጊዜ ውስጤ ይቅርታ ይጠይቃታል። ይቅርታ ስላት አባባ ትዝ ይለኛል። ላገባ 2 ሳምንት ሲቀረኝ አባባ አድርጎት የማያውቀውን እስኪ ዛሬ ራት ልጋብዝሽ አለኝ። ደስ ብሎኝ ተያይዘን ወጣን። ራት በልተን ስናወራ ማህደሬ፣ መቼም ላንቺም ለወንድሞችሽም ያለፈው ጊዜ ቀላል አልነበረም። ከዚያች ሴት ስለወለድኳችሁ ይቅርታ አድርግልኝ። ሰው ነኝና ወድጃት ነበር፣ ግን ሁኔታዋን ከጅምሩ እያየሁ እናንተንም መውለዴ ራስ ወዳድነቴ ጭፍን ቢያደርገኝ ነው አለኝ። እኔም ገና ካሁኑ ከባለቤቴ ስለወለድኳት ሳይሆን በዚህ መወዛገብ ውስጥ ሆኜ ስለወለድኳት ይቅርታ ይላል ውስጤ። በእግሮች መሃል ፈጣሪ ሴትን ልጅ ድንግል አድርጎ የፈጠራት ለምንድን ነው? ምናልባት ከምታገባው ወንድ ውጭ ሄዳ እንዲህ አይነት መዘበራረቅ ውስጥ እንዳትገባ ልዩ የተፈጥሮ ማስጠንቀቂያ ይሆን? ድንግልና ከልባችንና ከአእምሯችን ጋር የተያያዘ የሴትነታችን ማዕከል ይሆን? ወይስ ዙሪያችንን እንደ መንፈስ የከበበን የማይታይ ስስ መስታወት? ለምን ሴቶች ብቻ ተለይተን እንደዚያ ተፈጠርን? ኦዲተር ነበርኩና አንድ ነገር አውቃለሁ። የከበረ ነገር የተቀመጠበት ካዝና ምንጊዜም በጥብቅ ማህተም የታሸገ ነው። ምን ችግር አለው ማንስ ቢከፍተው? ይሉት አጉል ፈሊጥ ከየት የመጣ ጅል ሐሳብ ነው። ከጋብቻ በፊት ወሲብ ምንም ችግር የለውም ያሉኝ አሁን የት ናቸው? እውነት የፈሰሰ ውሃ አይታፈስም። ግን ስደናበር የደፋሁትን ውሃ መደፋቱ ልክ ነበር ማለት የጅል ሙግት፣ መራርም ቀልድ ነው። በተለይ የሚያሳዝነው እንደፈለገ የሚረግጥ ወንድ እግር ስር ብርጭቋችንን ከከበረ መንደርደሪያው አውርደን ማስቀመጣችን። ጎንበስ ብሎ እንኳንም ተሰበረ ምንስ ተደፋ ለማይል ደንታ ቢስ ሂያጅ። ከጋብቻ በፊት ወሲብ ከጋብቻ በፊት እልል ያልተባለለት ጋብቻ መሆኑን እንዴት አልነገሩኝም? ጉዳዩ የ5 ደቂቃ ያበደ የሥጋ ፍላጎት ብቻ ነው እንዴ? የሚተኛን ወንድ በእግራችን መሃል አልፎ የሚሄድ መንገደኛ ነው? የሴት ልጅ እግሮች የከተማ መግቢያ ላይ እንደተተከለ የእንኳን ደህና መጣችሁ ቅስት ናቸው። በዚህ አልፎ ወደ ልባችን ከተማ የሚገባ ፀጉረ ልውጥ መቼ እንደሚወጣ ማን ያውቃል? እንደ ሁኔታው የከተማችን ነዋሪ ሆኖ ከመኖር አልፎ አንዳንዱ እንዲያውም የከተማችን ከንቲባ ሆኖ ቁጭ ሊል ይችላል። አንድ ከተማ ስንት ከንቲባ ይኖራታል ታዲያ? አልፎ መሄድ የሚባል ነገር የለም። ደመቀም ደበዘዘም ሁሉም ትላንታችን ውስጣችን ተቀማጭ ነው። ያውም ዛሬያችንን እየተጋፋ። ከገጠር እስከ ከተማ ከተማሩት ፊደል አጠገብ ዝር እስካላሉት ድረስ የሴት ልጅ የዕድሜ ልክ ችግር እንደ ባቡር እየተጎተተ የሚያልፈው በእግሮቿ መሃል ነው። እያንዳንዷ ሴት በፍቅርም ይሁን በሌላ መንገድ እግሯን ከከፈተችባት ቅጽበት ጀምሮ በስጋ፣ በነፍስ፣ በመንፈስ ዕድሜ ልክ የሚከፈል ዕዳ ከሕይወት ግብዣ ቤት ትበደራለች። ይመስለናል ስላገባን ዕዳችን የሚከፈል ይመስለናል፣ ስለወለድን ነፃ የምንወጣ ይመስለናል፣ በሀብትና በስኬት ማማ ላይ ስለቆምን ትላንታችን የሚፋቅ። ድንግልና ይህን የዕድሜ ልክ ብድር ከመውሰዳችን በፊት ብድሩን ምን ላይ እንደምናውለው ቀድመን እንድናስብ የተቀመጠ የተፈጥሮ ማስጠንቀቂያ ነው። ስለ ስጋ ድንግልና ብቻ ማለት አይደለም። መንፈሳችን ምንጊዜም ድንግል ነው። ማንም ጋር ከመጋደማችን በፊት ሕሊናችን ይሄ ሰው ማን ነው ሲለን ያቺ ጥያቄ፣ ያቺ ከፍላጎትና ስሜታችን ጋር እየታገለች ወደ ኋላ ልትጎትተን የምትሞክረው የውስጥ ጩኸት፣ እሷ የመንፈሳችን ድንግልና ናት። ያቺ ድንግልና ቦታዋ ሕሊና ነውና ጾታ የላትም። ወንድም ሴትም ላይ አለች። ለባለቤቴ ዮናስ እንዳረገዝኩ የነገርኩት ቀን በደስታ ምድር ጠበበችው። ምሳ ውጭ ካልጋበዝኩሽ አለ። የአዲስ አበባን ውድ ሆቴሎችና ሬስቶራንቶች ስም ሲያነሳ ሲጥል ሁልጊዜ አብርሃም ጋር እንገናኝበት የነበረ ሜክሲኮ አካባቢ ያለ ሬስቶራንት እንዲወስደኝ ነገርኩት። ነፍሴ ናፍቃ ነበር።
ሰው ብቻ አልነበረም፣ የበፊት ፍቅረኛዬን ብቻ አልነበረም የናፈቅኩት። ደረጃዎቹ ናፍቀውኝ ነበር። ወንበሮቹ ናፍቀውኝ ነበር። የዚያ ቤት ሙዚቃ ናፍቆኝ ነበር። ሁሉም ነገር ናፍቆኝ ነበር። በቃ አረገዝኩ፣ በቃ አለቀ። ልክ እንደሚወዱት ሰው መቃብር እርሜን ላወጣ ነበር የሄድኩት። ባሌን እየጎተትኩ ወደ ለቅሶ ቤት ሲወስዷቸው ኃይሎ ጋ እያሉ የሚሄዱ ምስኪኖች ምንኛ ያሳዝናሉ። ባሌ እንደዚያ ነበር። ምሳ በልተን ዮናስ የባጤ ቆጡን ሲያወራ ስለፈረደባት አሜሪካ ፊት ለፊት አብርሃም ሲገባ አየሁት። ልክ የዓመት ቀጠሮ እንደያዘ ሰው ከዚያ በፊት ለዓመት በአካል አላየሁትም ነበር። ልቤ ተመንጥቃ ልትወጣ ምንም አልቀራትም። ትንፋሼን ዋጥ አድርጌ ያላየሁት ለመምሰል ሞከርኩ። አይቶኛል፣ ተያይተናል። በጣም የሚያሳዝነው ነገር ትንሽ እንኳን አልደነገጠም። ፍቅረኛውን ወንድሟ ጋር ተቀምጣ ያያት ወንድ እንኳን ከዚህ የተሻለ ይደነብራል። ተረጋግቶ አንድ ሶስት ጠረጴዛ ያህል ርቆ ፊት ለፊቴ ተቀመጠ። ፊት ለፊቴ። ሌላ ቦታ አልነበረም? ነበር። ትዕቢቱ ነው። ሌላ ወንድ ጋር ስላየሁሽ አልቀናሁም፣ የራስሽ ጉዳይ ነው። ወደ ጠረጴዛው ሳቀረቅር አንዳች ኃይል ጸጉሬን ይዞ ወደ ኋላ የሚጎትተኝ ይመስል ቀጥ ብዬ የማየት ፍላጎቴ እያሸነፈኝ 10 ጊዜ አየዋለሁ። አምሮበታል። እንደ ሁልጊዜው እጅጌው ክንዱ ላይ የተጠቀለለ ሰማያዊ ሸሚዝ ለብሷል። አስተናጋጁ ሊታዘዘው ሲሄድ እንደሚቆይ ነገረው። ተቃጠልኩ። አለማዘዙን ያወቅኩት አስተናጋጁ ትሪውን ይዞ ሄዶ አንዱ ጥግ ሲቆም ነው። ሴት እንደቀጠረ እርግጠኛ ነበርኩ። ነግሮኛል፣ አሳይቶኛል። ሴት ሲቀጥር ሁልጊዜ ከተገኘ የቀጠራት ሴት እስክትመጣ ምንም አያዝም። የቀጠራት ሴት ነች፣ ሴት ነች አውቄያለሁ። ውስጤ ባህር በሚያህል እንባ ሲሞላ ታወቀኝ። ያውም የፈላ የሚንተከተክ እንባ። እርግጠኛ ነኝ ሴት ነች። ስለ እኔ ምንም አይላትም። እንደ ሌሎቹ ያለፍኩና ያለፈብኝ አንዲት ልጅ ነኝ። ባለቅስ የሬስቶራንቱን ሳህንና ማንኪያ ሁሉ የሚያንሳፍፍ ውሃ ቤቱን የሚሞላው እስኪመስለኝ እንባ ብቻ ነበር ውስጥ የሞላው። አምላኬ ሆይ እምባዬን ድንገት እንዳይዘረገፍ እርዳኝ እያልኩ የምትመጣውን ሴት ለማየት ነፍሴ ተስገበገበች። ምን ታደርግልኛለች ብልም እዚህ ባሌ ያወራል። ምን እንደሚያወራ እንጃ። ለደቂቃ እንኳን ዝም ቢል ምን ይሆናል? እዚህ አሜሪካ የሰው ያለ ብሎ ነው እንዴ የመጣው? አይኖቼ በባሌ ትከሻ ላይ አሻግረው ባሌ እንዲሆን የምመኘውን ሰው ይመለከታሉ። በግድ የለሽ አይኖቹ አካባቢውን ይቃኛል። ሄደሽ እቀፊው እቀፊው ይለኛል። ሳሚው ሳሚው፣ እዚሁ ልብስሽን አውላልቀሽ ባልጌ ይለኛል። ደግሞም ፊቴ በቀረበው ሳህን ብርጭቆ ምናምን አናቱን በይው የሚለኝ ክፉ ሐሳብም አለ። አሁን መታጠቢያ ቤት ደርሼ ብመለስ ወንበሬን ስቼ እሱ አጠገብ የምቀመጥ ይመስለኛል። ምንድነው አሁን ይሄ የተረገመ ልጅ ኖሮት ያገባሁት ሰው የሌለው? ምን ባሌ ለመሄድ ሲዘጋጅ እንሂድ እያልኩ ሳጣድፈው የነበርኩት ራሴ ነኝ። ቡና እንደምፈልግ ነገርኩት። ሱሰኛ ሆነሽልኛል ብሎ ፈገግ አለ። ለቀልዱ ትንሽ ሳንቲሞች tip እንደ መወርወር አይነት ፈገግ አልኩለት። ይሄ ፈገግታዬ ያቁነጠንጠዋል። እዚያ ጋር የተቀመጠው ፍጥረት ግን 32 ጥርሴን አገር እስኪያየው ብገለፍጥ ግድ አይሰጠውም። መናቅ እልህ አጋብቶኝ ይሆን የወደድኩት ወይስ መውደዴ ይሆን ይህን መናቄን በጸጋ እንድቀበል ያደረገኝ? በዚያች ቅጽበት አብርሃም ስልክ ሲያወራ ነበር። የሚለውን ለመስማት ጆሮዬን ባቆምም እንዲሁ ከድምፅ በቀር መልእክቱ አልተሰማኝም። ድንገት ተነስቶ ወጣ። ወዴት ነው ብዬ ለመጮህ ቃጥቶኝ ነበር። ያዘዝኩት ቡና ሲመጣ ውስጤ የተገላበጠ ሊያስመልሰኝ ይታገለኝ ጀመር። ተነስቼ ወደ መታጠቢያ ቤት ሮጥኩ። አስመለሰኝ። ተቃጠልኩ። የት አባቱ ሊያገኛት ይሆን? ድፍን የአዲስ አበባ ሬስቶራንቶች፣ ካፍቴሪያዎች ባንዴ ብዙ ሺህ ሆኜ መገኘት አማረኝ። በዚህ ሰዓት ለእኔ ይሄ ሰው የቀጠራትን ሴት ማየት ምንም ነገር ከማየት በላይ ጉጉቴ ነበር። ሴት ናት አውቄያለሁ። ቦታ ቀይሮ እንደቀጠራት አውቄያለሁ። እንደወጣ የመጣልኝን ቡና ሳልቀምሰው ቦርሳዬን አነሳውና እንሂድ አልኩት። ባሌ ግራ ተጋብቶ አንዴ እኔን አንዴ ቡናውን ሲመለከት እቤት ሄደን አሪፍ ቡና አፈላለሁ አልኩት። ተፍነከነከ። ጅል፣ መቼም ቡና አሪፍ ሆኖ አያውቅም። ይህን እንዴት ይረሳል? ማናት? ረጅም የሚያማምሩ እግሮች ያላት ቀይ ሴት። እግር ይወዳል እንደ ውሻ። ጠይም፣ ዳሌዋ ሰፊ፣ የኮሌጅ ተማሪ ወጣት፣ ግጥም ምናምን አደንቃለሁ የምትል ቀልቃላ የ19 ዓመት ልጅ፣ የሆነች ገና 26 ዓመቴ ነው የምትል ኑሮ የተመቻት የ37 ዓመት ሴትዮ ማናት? የማላውቃት ሴት ጋር የማውቀው ቤት፣ የማውቀው አልጋ ላይ የማውቀው ሰውነቱን ማየት ራሴን አዞረው። ስልኬን አውጥቼ መልሼ ወደ ቦርሳ ያስገባሁት። ባሌ ጎን ሆኜ ልደውልለት ምንም አልቀረኝም። ባሌ ያወራል። በእርግዝና ወቅት ቡና መጠጣት ጥሩ እንዳልሆነ በሰፊው እያብራራ ነበር። መላ ሰውነቴ ሚጥሚጣ እንደተነሰነሰበት ሁሉ ተንገበገበ። ባሌ ጋር ሲያየኝ ለምን አልቀናም? አውቃለሁ አይቀናም። ለእኔ ግድ እንደሌለው አውቃለሁ። በሽተኛ ነው። አንዱ መንገደኛ ይቅርታ አንዴ ስልክህን ልደውልበት ቢለው እንደሚሰጠው ሁሉ ይቅርታ አንዴ ፍቅረኛህን እዚያ መንገዱን ተሻግሮ ያለው አልቤርጎ ወስጄ ልተኛት ቢለው ወደ ሰውየው ገፋ አድርጎኝ እስክመለስ ግጥም እየጻፈ የሚጠብቅ አይነት ሰው ነው። ምን አይነት ወንድነት ነው? ሌላው ሁሉ ነገር ይቅር፣ ለምን ለራሱ ክብር አይኖረውም? ሸርሙጣ አለ ክፍሌ። ሰው ወዶ አይደለም ለካ የሚባልገው። ለምን ከዚያ ሁሉ ነገር በኋላ ተወኝ? አውቃለሁ በቃን የሚል ቃል ካፉ ስላልወጣ ራስሽ ተውሽኝ እንጂ እኔ አልተውኩሽም እንደሚል ሰምቻለሁ። ከአሜሪካ የመጣ ሰው ለማግባት ተወችው እንደተባለ። የተወኝ ግን እሱ ነው እያለው ሰውነት ብቻ አደረገኝ። ለምን ተወኝ? የወተት ጥርስ እንደሚባለው የወተት ፍቅረኛ አለ? ጊዜው ሲደርስ ከልባቸው ድድ ላይ ነቅለው ጥለው ዋናውን ፍቅር የሚያበቅሉበት፣ በልጅነት እንዳልደመቁበት፣ የፈገግታ ሀሁ እንዳልተማሩበት። እኔ ለሱ የወተት ጥርስ ነበርኩ። የፍቅር ፈገግታ በሆንኩበት የህይወት ድዱ በቅዬ የተነቀልኩ። ገና መነቃነቅ ስጀምር ከስር ሌላ ህይወት እየበቀለ መሆኑ ገብቶኛል። ገና ሊነቅሉን ሲያነቃንቁን አይሆንም እንዳንል የመጀመሪያ ፍቅረኛ ጋር ጋብቻ አይሰምርም በሚሉት ፈሊጥ አለማምደውናል። ዘፈን ሁሉ አላቸው። ምን ያለው አሞራ ከዛፍ ይሟገታል፣ ከሚወዱት ጋራ ማን ሲኖር አይቶታል። የእውነት ግን እፎይ ብዬ ያረፍኩበት ዛፍ ነበር እኮ አብርሽ ለኔ። ብሟገት ለምን እወቀሳለሁ? ማን ነው ለርስቱ የማይሟገት? ሰዎች እንኳን ለህይወት ለሰባራ ሳንቲም እንዴት እንደሚሆኑ ጠንቅቄ የማውቅ accountant ነኝ። ለምን ይሄን ይሄን ያቃልሉታል? ሌላው ሌላው ይቅር፣ ከዛፍ የሚሟገተው አሞራ ክንፍ እያለው መብረር እየቻለ ከግንድ ጋር ምን አሟገተው አይሉ? መብረር የማይችሉ ሰዎች ለምን አይበርም እያሉ ሲዘባበቱ ለመብረር ክንፍ ብቻ በቂ መስሏቸው ነው መቼስ። ለሌሎች የማይታይ ቋጠሮ ክንፋችን ሲታሰር ከመካሪው በላይ የምናውቃት መብረር ሩቅ ትሆንብናለች። አንዳንድ ያልታደሉ ወንዶች አሉ። ባንወዳቸውም ሁሉን ነገር ስንጨርስ አሊያም ከህይወት ተሸንፈን ስንባረር በትዳር ስም እንደ ሬሳ ሳጥን የምንከተትባቸው። ትዳር ለአንዱ የህይወት ጅማሬ ለሌላው ፍጻሜ ሲሆን ደስ አይልም። ሁሉን ነገር ጨራርሶ የፍቅር ቅራሪው እንኳ ተለቅልቆ የተደፋ ባዶ ሰውነትን በቬሎ ገንዞ ባል የሚሉት የሬሳ ሳጥን ውስጥ ሲጥሉ ሰርግ እልል የሚባልበት ለቅሶ ነው የሚሆነው። ለልጆች በሉ የተራረፈውን ብሉ ተብሎ እንደሚሰጠው አይነት የተራረፈ መንፈስና ስጋ የሚቀርብላቸው ረሃብተኛ ናቸው እና ረሃቡ መለስ እስከሚልላቸው የትራፊ ጣዕም አይገባቸውም። ባል ብዬ ያገባሁት ምስኪን እንደዚያ ነበር። ከመሬት ተነስቼ ሳየው እበሳጫለሁ። ነገረ ስራው ሁሉ ደሜን ያፈለዋል። ማታ ሲገባ ቀንሽ እንዴት ነበር ብሎ ከንፈሬን ሲስመኝ በቃሪያ ጥፊ ባጠናክረው ደስታዬ ነው። ምን አገባው ስለ ቀኔ? የቱ ቀን ነው? ቀን መቁጠሪያ አይቼ እንደ ትልቅ ቀመር ቀንሼና ደምሬ ካልሆነ ቀኑ ሰኞ ይሁን አርብ አላውቅም። የምወዳት ቅዳሜ እንኳን ዞራ ስትመጣ የምሰማው ከሌሎች ነው። ዛሬ ቅዳሜ ነው ሲሉ። እቤት ስንደርስ ቃል የገባሁትን ቡና ላፈላ ይቅርና አንድ ቃል አላወራሁም። መኝታ ቤቴ ገብቼ ጥቅልል ብዬ ተኛሁ። የማይወዱትን ሰው አግብቶ መኖርና የማይወዱትን ሰው አግብተው እየኖሩ የሚወዱትን መናፈቅ ሌላ ነገር ነው። ከሁለት መጥፎ አንዱን ምረጭ ብባል የመጀመሪያው ይሻላል። ምስኪን የአገሬ ልጅ ነው። በድህነት ተጠብሶ በስደት በሰው ሀገር ተንከራቶ ላብና ጉልበቱን ገብሮ እዚህ የደረሰ፣ እንደ ሰው ሚስት አግብቶ ልጅ ወልዶ ከብዶ የመኖር ጤነኛ ምኞት ያለው ምስኪን ወንድ ምን አጠፋ? ምን በደለኝ? ቢያንስ ደፋር ነው። ማግባትን አልፈራም። እኔ ነኝ የራስ ወዳዷ፣ ሳላፈቅረው የማስመስለው። እስኪወጣልኝ ተነፋረቅኩ። ግን ምንም የወጣልኝ ነገር አልነበረም። ደሞ ሌላ ሰበብ፣ አይኔ አባብጦ ስወጣ ምነው አለቀሽ እንዴ? ይገባኛል፣ እርግዝና ሆርሞኑ ምናምን። ሰው ለሚወደው ሰው እንዴት ነው እንዲህ ድፍንፍን የሚለው?